አረፈዳችሁ? አይሰማኝም። እንደምን አረፈዳችሁ? እንደምን ዋላችሁ? አሜን። ከያለንበት የጠራን በቅድስና ስፍራው የሰበሰበን የአባቶቻችን ፈጣሪ የቅዱስ ተክለ ሃይማኖት አምላክ አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። የእግዚአብሔር ልጆች ቆዩ ቆዩ። ጊዜያችንን አጭር ጊዜ ክፍለ ጊዜ ስለሆነ ያለ አሁን ጭብጨባና እልልታ ቆዩ። የእግዚአብሔር ልጆች አብራችሁን ቃለ እግዚአብሔርን ብቻ በሉ። አእምሩ በሉ እስኪ። አልሰማኋችሁም። አእምሩ ከመ ተሰብሐ እግዚአብሔር በጻድቁ። እውነት ነው። ይህንን ነው የምንነጋገርበት ኃይለ ቃል። የእግዚአብሔር ልጆች፣ እግዚአብሔር ሊመክረን፣ ሊያስተምረን፣ ሊገስጸን ነው የጠራን። እውነት ነው። እግዚአብሔር የከበረበት፣ እግዚአብሔር የተመለከበት፣ ገናና ስሙ የሚጠራበት፣ ሕያው ስሙ የሚገንበት፣ የሚመሰገንበት ገናና ቀን ነው። እዚህ ቀን የሰጠን ያደረሰን ክብር ምስጋና ይገባው። እውነት ነው። ልበ አምላክ ዳዊት እንዲህ አለ። እግዚአብሔር ልጆች፣ ዘመኑን በሚጠይቀው ቋንቋ ክርስቲያኖች ልናዳምጠው በሚገባ ሐሳብ ዓለም ያልተረዳ ዓለምን ሁሉ በገሰጸበት፣ እግዚአብሔርን ያላወቀ፣ እግዚአብሔርን ያልተረዳ፣ ይልቁንም ደግሞ የእግዚአብሔርን ወዳጆች፣ እግዚአብሔር ያከበራቸውን፣ እግዚአብሔር ያላቃቸውን፣ እግዚአብሔር ከፍ ከፍ ያደረጋቸውን፣ እግዚአብሔር ለሥራ ያዘጋጃቸውን፣ ለክብሩ የመረጣቸውን እግዚአብሔር በመልኩ እንዲመስሉ አንድያ ልጁ ጌታችንና መድኃኒታችን ኢየሱስ ክርስቶስን መስለው አልጫ የሆነውን ዓለም እንዲያጣፍጡ፣ ጨው እንዲሆኑ፣ ማውተው ዓለም ሁሉ እንዲድን ምክንያት እንዲሆኑ የፈጠራቸውን ቅዱሳንን ባኩነሰነሰበት አንቀጹ ልበ አምላክ ዳዊት እንዲህ ብለዋል። በረከቱ ከሁላችን ጋር ይሁን። ደቂቀ እጓለ እመሕያው አለ እግዚአብሔር ልጆች፣ ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ? አእምሩ ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ አለ። እናንት በዚህ ዓለም የምትኖሩ፣ እናንት እግዚአብሔርን ያልተረዳችሁ፣ እግዚአብሔርን የሚያገለግሉ ያልተረዳችሁ፣ ያላወቃችሁ፣ እናንት በዚህ ዓለም የምትመራመሩ፣ የምትፈላሰፉ፣ ዓለምን ሁሉ ያጨበጨበችላችሁ፣ ዓለም ሁሉ የሚናገርላችሁ፣ ዓለም ሁሉ የሚያወራላችሁ፣ ነገር ግን ልብ ያነሳችሁ፣ ማስተዋል የተነሳችሁ ሆይ ልብ በሉ፣ አስተውሉ። እነሆ እግዚአብሔር አለ፣ እስከ መቼ ድረስ ነው እናንተ ከንቱን የምትናገሩ? እስከ መቼ ድረስ ነው አንደበታችሁ የሚዋሸው? እስከ መቼ ነው የማታምኑ? ይልቁንም እግዚአብሔር በወዳጁ በጻድቁ በአባ ተክለ ሃይማኖት እንደተገለጠ እንደተመሰገነ እባካችሁ እወቁ አለ። ክብር ምስጋና ይግባው። እውነት ነው። የእግዚአብሔር ልጅ አየህ፣ አእምሩ ከመ ተሰብሐ እግዚአብሔር በጻድቁ። ተሰብሐ፣ ሰብሐ ማለት ገለጠ፣ አመሰገነ። የመጀመሪያ ሰብሐ ገለጠ ነው። እነሆ አለ ጻድቁ እግዚአብሔርን እንዴት እንደገለጠው፣ ጻድቁ አባ ተክለ ሃይማኖት እግዚአብሔርን እንዴት እንደገለጠው፣ አምላኩን እንዴት እንደመሰለው፣ አምላኩን እንዴት እንዳከበረ እባካችሁ ተረዱ አለ። በተጨማሪ ደግሞ አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር ሥላሴ በተክለ ሃይማኖት፣ በጻድቁ በተክለ ሃይማኖት እንዴት እንደተመሰገነ እንዴትም ደግሞ እንደከበረ፣ የተክለ ሃይማኖት አምላክ ክብር ላንተ ይሁን እየተባለ ተክለ ሃይማኖትን ምክንያትን በማድረግ በተክለ ሃይማኖት ጸበል ድኖ ዕውሩ ሲያመሰግን፣ ሙቱ ሲነሳ፣ አንካሳው ሲረዳ፣ የተክለ ሃይማኖት አምላክ ረዳኝ እያለ እንዴት እንደሚያመሰግነው አታውቁምን? መቼ የምትረዱ? እባካችሁ ተረዱ አለ። እውነት ነው። ዛሬ ስንዷ እመቤት ብሔራዊት ሐዋርያዊት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እናታችን እግዚአብሔር እነሆ ዛሬ እነሆ የአምላኳ ባለሟል፣ አምላኳን ያከበረ፣ ክርስቶስ ኢየሱስን ያከበረ የጻድቁ የአባታችን የአባ ተክለ ሃይማኖትን እነሆ ዛሬ እግዚአብሔር ልጆች ስባረ አጽማቸውን ለማክበር እግዚአብሔርን ያከበረ፣ እግዚአብሔርን ባለሟል፣ እግዚአብሔርን አምኖ በሕይወትም በሞትም ያከበረ ተክለ ሃይማኖትን ለማክበር ከብፁዕ አባታችን ጀምሮ ሁላችንም ተሰብስበናል። እውነት ነው፣ ታዘናል፣ እንሰባሰባለን። በረከቱ እግዚአብሔር ለሁላችንም አብዝቶ ያድለናል።
እውነት ነው። ጻድቁ እነሆ እግዚአብሔር በጻድቁ እንደተመሰገነ እንደተገለጠ እወቁ። ዓለም አላወቀም። እግዚአብሔር ልጆች አሁንም በልዩ ልዩ ሚዲያው ስለ አባታችን ስለ ተክለ ሃይማኖት ይናገራል። አሁንም ሚዲያው ስለ ልዩ ልዩ ቅዱሳን የማይገባውን ይናገራል ስላልተረዳ። ነገር ግን ልበ አምላክ ዳዊት አስቀድሞ ዘለፈው። የሚመጣው ትውልድ ምን ያህል ሀኬተኛ እንደሆነ፣ ምን ያህል ሰነፍ ትውልድ እንደሆነ፣ ማስተዋል የተለየው፣ ማስተዋል የጎደለው፣ እያየ የማያስተውል፣ ዓይኑ ያያል፣ አንደበቱ ይናገራል፣ እጆቹ ይዳስሳሉ፣ እግሮቹ ይሄዳል። ነገር ግን የእግዚአብሔርን ስራ ያልተረዳ፣ የእግዚአብሔርን ስራ፣ የእግዚአብሔርን ጻድቃንን ያላከበረ፣ መጽሐፍ ቅዱስን ያላነበበ፣ እነሆ ውጥንቅጥ የወጣበት ዓለም፣ አሰልቺ የሆነው ዓለም አሁንም ይናገራል፣ አሁንም አፉን ይከፍታል፣ አሁንም ያላግጣል፣ አሁንም የስድብ ቋንቋ ይናገራል። ነገር ግን ልበ አምላክ ምን አለ? ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ፣ እናንት የሰው ልጆች ሆይ እስከ መቼ ድረስ ነው መቼ የምትረዱ፣ መቼ የምታውቁ? እስከ ማእዜኑ ለምንት ታፈቅሩ ከንቶ፣ እነሆ ከንቱ ነገር ለምንድን ነው የምትወዱት? በጻድቃን ላይ ለምንድን ነው የምትናገሩ? መቼ ነው ቅዱሳት መጻሕፍትን የምታስተውሉ? መቼ ነው በቅዱሳት መጻሕፍትን የምትረዱ? መቼ ነው መምህራንን የምትጠይቁ? መቼ ነው የምታስተውሉ? መቼ ነው የእግዚአብሔር ቁም ነገር የምታውቁ? እናንተ ሆይ ለምንት ተሐሱ ሐሰተ፣ ለምንድን ነው ውሸትን የምትዋሹ? ቅዱስ መጽሐፍ ያልመዘገበው፣ ቅዱስ መጽሐፍ ያላለው፣ በእግዚአብሔር መንግሥት ያልተመዘገበው፣ በቅዱስ መጽሐፍ የሌለው ያልተመዘገበው እስከ መቼ ድረስ ነው የምትዋሹ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔርማ በተክለ ሃይማኖት እንደተመሰገነ፣ እግዚአብሔርማ በተክለ ሃይማኖት እንደከበረ፣ እግዚአብሔርማ ተክለ ሃይማኖት እንዳከበረው፣ እግዚአብሔርንማ ተክለ ሃይማኖት አምላኬ ኢየሱስ ክርስቶስ ሆይ አንተ ጌታ ነህ፣ አንተ አምላክ ነህ ብሎ አምልኮ አመስግኖ አምላኩን እንዳመሰገነ አታውቁምን? እባካችሁ ተረዱ አለ። እውነት ነው የእግዚአብሔር ልጆች፣ አባታችን አባ ተክለ ሃይማኖት ቅድም በቆሞሱ በአስተዳዳሪው ሲነገር እንደሰማችሁ የእግዚአብሔር ልጆች እውነት ነው። ውለታ ከተዋለላቸው ሰዎች መካከል አንዱ እኔ ነኝ። በጸበላቸው ከተጠቀምኩት እግዚአብሔር ክብር ምስጋና ይግባው። ለመድኃኔዓለም ክብር ምስጋና ይግባው። እውነት ነው የእግዚአብሔር እጅግ ግሩም ነው። አባታችን አባ ተክለ ሃይማኖት ደራሲው እንዲህ አለ። የእግዚአብሔር ልጆች ምን አለ? የመጀመሪያው ስማቸውን አነሳና እንዴት ፈተና እንደሚበዛባቸው እስከ ዓለም ፍጻሜ ድረስ ከሌሎቹ ቅዱሳን በላይ ኢትዮጵያን በወንጌል ያረሱ፣ በረከታቸው ከሁላችን ጋር ይሁን። እውነት ነው የእግዚአብሔር ልጆች እንዲህ ይላል ሊቁ ኢትዮጵያዊው ቅዱስ ያሬድ ለጊዜው ለአባ ሰላማ የተናገረው፣ በኋላ ግን ለኢትዮጵያዊው ለአባታችን ለጻድቁ አባ ተክለ ሃይማኖት ሐራሲ በዕርፈ መስቀል አላቸው። በሉ እስኪ ሐራሲ በሉ እስኪ እግዚአብሔር በደንብ በሉ። ሐራሲ በሉ በዕርፈ መስቀል። አየህ፣ ወንጌልን በመስቀል ገበሬ አባ ተክለ ሃይማኖት ወንጌልን በመስቀል አርሰህ ዘራኸው አለ። በረከቱ ከሁላችን ጋር ይሁን። እውነት ነው። ኢትዮጵያውያን እንዴት እድለኛ ነን! እንደ ዛሬ ወንድም ወንድሙን ሳይገፋ፣ ወንድም ወንድሙን እነሆ የእግዚአብሔር ልጆች እንዲሁ ሳይገፋፋ፣ ሰው በቋንቋ ሳያምን፣ ያን ጊዜ ኢትዮጵያውያን አረንጓዴ፣ ቢጫ፣ ቀይ ለብሰው በሚያምሩበት፣ በሚያጌጡበት፣ በሚዋቡበት ዘመን፣ አንድነት በነበረበት ዘመን አባታችን አባ ተክለ ሃይማኖት ተነስተው ኢትዮጵያ ከትግራይ ጀምሮ እስከ አርባ ምንጭ እስከ ሞያሌ ድረስ አካባቢን ሳይለዩ አባታችን ወንጌልን ተመርኩዘው፣ ወንጌልን ተጫምተው፣ ሰላምን ተመርኩዘው ታጥቀው ኢትዮጵያን በወንጌል አበለጸጓት። እግዚአብሔር ክብር ምስጋና ይግባው። እንዴት እንደሚያምር እግዚአብሔር እውነት ነው። የእግዚአብሔር ኢትዮጵያ በወንጌል፣ ወንጌል በመስቀል አርሰው ወንጌል ዘሩበት። የአጋንንት መጫወቻ የነበረውን በሙሉ ተነስ ተንሥእ፣ በጌታዬ በአምላኬ በኢየሱስ ክርስቶስ ስም ተገሰጽ፣ አንተ ራቅ፣ ከኢትዮጵያውያን ራቅ እያሉ ያንን አጋንንት ሲጫወትበት የነበረውን ዓለም የእግዚአብሔር ልጆች በእውነት በጣም እነሆ አባታችን አባ ተክለ ሃይማኖት ኢየሱስ ክርስቶስን እየሰበኩ እግዚእየ ኢየሱስ ክርስቶስ ዘኢተዐርብ ፀሐይ ባዕል ዘኢያለቅሑከ፣ የማያበድሩህ ባለጸጋ፣ የማይሾሙህ ንጉሥ፣ ድሆቹን የምታበለጽግ አንተ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እሰብክልሃለሁ፣ እዘምርልሃለሁ እያሉ ጌታቸውን መስቀሉን ተሸክመው ኢትዮጵያ ሀገራችንን አንድነቷ እንዲጸና፣ ወንጌል ብቻ አይደለም የእግዚአብሔር ልጆች፣ ሕዝቦች በአንድነት እንዲኖሩ፣ ሁሉም ኢትዮጵያውያን አንድ ቋንቋ እንዲናገሩ፣ ክርስቶስ ወንጌልን እንዲናገሩ፣ በህብረት እንዲኖሩ፣ ወንድማማችነትን የሰበኩ፣ አንድነትን ያጸኑ፣ ወንጌልን ለዓለም ሁሉ ያስተዋወቁ አባታችን አባ ተክለ ሃይማኖት በእውነት በረከታቸው ከሁላችን ጋር ይሁን። በረከታቸው ከሁላችን ጋር ይሁን። እና ሊቁ ምን አለ? ሰላም ለዝክረ ስምከ አለ። ቆዩ የእግዚአብሔር ልጆች፣ ሰላም ለዝክረ ስምከ አለና ዘጥንተ ፊደሉ መስቀል አላቸው አባታችንን። አየው፣ ሰላም ለዝክረ ስምከ አለና ዘጥንተ ፊደሉ መስቀል። ልብ በሉ የእግዚአብሔር ልጆች፣ እነሆ አለ ስምህን አስታውሳለሁ እጠራለሁ አለና ዘጥንተ ፊደሉ መስቀል፣ የስምህ መጀመሪያ አለ፣ መጀመሪያዋ መስቀል ትመስላለች። ለምን? የተክለ ሃይማኖት አባታችን የመጀመሪያ ፊደላቸው ምንድን ነው? እስኪ ንገሩኝ። ምንድን ናት ስሟ? ተ። ተ ደግሞ ምንን ትመስላለች? ምንን ትመስላለች? አየህ እንዴት እንደሚያምር፣ ክብር ምስጋና ይግባው። እንዲህ እኮ ነው እግዚአብሔር ልጆች በእውነት በጣም አየው እንዴት እንደሚያመሰጥረው ሊቁ ምን አለ? ሰላም ለዝክረ ስምከ ዘጥንተ ፊደሉ መስቀል። ስምህ አየው የመጀመሪያ የስምህ መጀመሪያ ስሙ መስቀል ነው። ሰዎች ያልተረዱ ስለ ተክለ ሃይማኖት ይናገራሉ። አይደለም አባ ተክለ ሃይማኖት አይደለም ሕይወቱ፣ አይደለም የነበረበት ዘመን፣ ስሙ ወንጌል ነው። ስሙ መስቀል ነው። ስሙ ሲጠራ ጌታን እናስታውሳለን። ክብር ምስጋና ይግባው። አየህ ስምህ መስቀል ነው አለ። ስምህ መስቀል ነው አለ። ስምህ ሲጠራ ራሱ ተ የሚለው ፊደሉ ሲታይ ሲነበብ መስቀልን ያስታውሳል። ዓለሙ ሁሉ በመስቀል እንደዳነ፣ ዓለም ሁሉ በክርስቶስ ኢየሱስ እንደዳነ፣ አይደለም ገድልህን ላነበበ፣ አይደለም በጸበልህ ለዳነ፣ ጸበልህን ለተጠመቀ ብቻ አይደለም፣ እዚህ ስፍራ መጥቶ በዚህ ቅዱስ ስፍራ ተገኝቶ ወንጌልህን የሰማ ብቻ አይደለም፣ ገና ስምህ ሲነሳ የስምህ ጥንተ ፊደል መስቀል ነው። ተ መስቀልን ይመስላል። አንተ ባስታወስን ቁጥር ጌታን እናስታውሳለን። አለ። ክብር ምስጋና ይግባው። ክብር ምስጋና ይግባው እግዚአብሔር ልጆች። እውነት ነው የእግዚአብሔር ልጆች። ሐዋርያው ቅዱስ ጳውሎስ አንድ ቀን እንዲህ አለ። እነ ተክለ ሃይማኖት አባታችንን ሕይወታቸውን እንደሚመስል በዘገበበት ክታቡ ወዘልፈ ንጸውር ሞቶ ለክርስቶስ በሥጋነ አለ ቅዱስ ጳውሎስ። እነሆ አለ ቅዱስ ጳውሎስ፣ አብራችሁ ይበሉ። እነሆ በሉ እስኪ። እነሆ ሁልጊዜ ሰውነታችን ሁልጊዜ መስቀልህን ተሸክሞ ሞትህን ተሸክመን እንኖራለን አለ። ክብር ምስጋና ይግባው። ስንዷ እመቤት ቤተ ክርስቲያን፣ እጅግ የምትገርም ቤተ ክርስቲያን፣ ስንዷ ሙሽራ፣ የክርስቶስ ግምጃ ቤት፣ ክርስቶስ ወንጌል የሚሰበክባት፣ እንደ ሌላው አዳራሽ አሉባልታ የማይነገርባት፣ እንደ ሌላው የቆመ ሐውልት እንዲሁ ዝም ብሎ መዘባረቅ ሳይሆን እውነት የሚነገርባት፣ ኢትዮጵያዊነት የሚሰበክባት፣ ሀገር የሚነገርባት ቤተክርስቲያን ስንዷ እመቤት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ክብር ምስጋና ይግባው። ክብር ምስጋና ይግባው የእግዚአብሔር እና ሐዋርያው ምን አለ? ወዘልፈ ንጸውር ሞቶ ለክርስቶስ በሥጋነ አለ። እኛ አለ ሐዋርያው ቅዱስ ጳውሎስ እርሱን ብቻ አይደለም ከእኛ በኋላ የሚነሱ ጻድቃን ሁሉ ቅዱሳን ሁሉ አለና እነሆ ሁልጊዜ የክርስቶስን ሞት ተሸክመን እንኖራለን። የክርስቶስን ሞት ተሸክመነው እንሄዳለን። መልካችን ሞቱ ነው። ክብራችን ሞቱ ነው። መለያችን መስቀሉ ነው። መስቀሉን ተሸክመን ሞቱን እየተናገርን ለዘላለም እንኖራለን አለ። ክብር ምስጋና ይግባው። ከእነዚህ ውስጥ አንዱ አባታችን አባ ተክለ ሃይማኖት ናቸው። መስቀሉን ተሸክመው ሞቱን አንግበው የጌታቸውን መስቀል ተሸክመው ከደብረ ዳሞ እስከ ሲዳሞ፣ እግዚአብሔር ልጆች፣ ከመተማ እስከ ስሩማ ሁሉም ኢትዮጵያዊ የእግዚአብሔር ልጆች በወጣ ከጎንደር እስከ ሐረር፣ ከአርባ ምንጭ እስከ ተስፋ ምንጭ እስከ ገለባት ድረስ አባ ተክለ ሃይማኖት ኢትዮጵያ እንዴት እንዳሳመሯት ለዛሬ ሳትበጣጠስ ሳትለያይ ለመኖሯ ምክንያት ብርቱ ተጋድሎ ካደረጉ አባታችን አንዱ አባ ተክለ ሃይማኖት ናቸው። በረከታቸው ከሁላችን ጋር ይሁን፣ ከሁላችን ጋር ይሁን። እየጨረስኩ ነው። እንዲህ ይላል የመጨረሻችን የእግዚአብሔር ልጆች፣ ዛሬ ለምንድን ነው የተሰበሰብነው ስንል አንደኛ በረከት ለማግኘት ነው። ለምንድን ነው የተሰበሰብነው? እስኪ ንገሩኝ። ቆዩ፣ እልልታ አልጠየኩም። አሁን በረከት ለማግኘት የተሰበሰብነው ለምን? ቅዱስ መጽሐፍ ምን ይላል? በረከተ እግዚአብሔር ውስተ ርእሰ ጻድቃን ይላል። የእግዚአብሔር በረከት በጻድቃን ራስ ላይ ነው ይላል። እግዚአብሔር የበረከት ባለቤት ነው። እግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ፣ ማዳን የእግዚአብሔር ነው፣ በረከትም የእግዚአብሔር ነው አለ። ነገር ግን አለ በረከተ እግዚአብሔር ውስተ ርእሰ ጻድቃን፣ የእግዚአብሔር በረከት በጻድቃን ራስ ላይ ነው አለ። የእግዚአብሔር በረከት በማን ላይ ነው? እስኪ ንገሩ። በማን ላይ ነው? በማን ላይ ነው? በጻድቃን ላይ ነው አለ። እግዚአብሔር የሚሰጠው በረከት በጻድቃን ራስ ላይ ነው አለ። እውነት ነው። ከጻድቃን ሁሉ ልዩ ጻድቅ አባታችን አባ ተክለ ሃይማኖት ደግሞ የበለጠ በረከት አትረፍርፈው ያድሉናል። በረከታቸው ከሁላችን ጋር ይሁን። እውነት ነው። እየተናገርን ያለነው ቅዱስ መጽሐፉን ነው፣ አሉባልታውን አይደለም። ያልተጻፈውን፣ ሐዋርያት ያልጻፉትን፣ ነቢያት ያልተነበዩትን ትንቢት አልጠቀስንም። መጽሐፈ ምሳሌ ነው ይሄ። በረከተ እግዚአብሔር ውስተ ርእሰ ጻድቃን፣ የእግዚአብሔር በረከት በጻድቃን ራስ ላይ ነው አለ። ከእንደገና ደግሞ ቅዱሳን በሕይወት እያሉ ብቻ አይደለም፣ ከሕይወት በኋላም በአጸደ ነፍስም ሕያዋን ሆነው ይኖራሉ። በረከታቸው ከሁላችን ጋር ይሁን። እውነት ነው። ሐዋርያው ቅዱስ ዮሐንስ እንዲህ አለ፣ ብፁዓን እለ ሞቱ በእንተ እግዚአብሔር እወ ይቤ ከማሁ መንፈስ ቅዱስ ዝንቱ ውእቱ ትዕግሥቶሙ ለቅዱሳን። እነሆ አለ፣ እንዲህ ብሎ ነገረኝ አለ ቅዱስ ዮሐንስ በራእዩ፣ በእግዚአብሔር ስም የሞቱ፣ እግዚአብሔርን አምነው የእግዚአብሔርን ስም ተሸክመው መስቀሉን አንግበው እውነትን እየተናገሩ ሳይሰርቁ ሳያዳሉ ፍርድን ሳያጎድሉ ብቻ አይደለም፣ ታምነው በዚህ አስቸጋሪ ዓለም እውነትን ተሸክመው የሞቱ ብፁዓን ናቸው አለ። ክብር ምስጋና ይግባው። አየው፣ ብፁዓን ናቸው። ሕያዋን ብቻ አይደሉም፣ ብፁዓን። ሕያውማ ሁሉም ሕያው ነው የሚሆነው። ይልቁንም ንዑዳን ክቡራን ናቸው፣ ሕያዋን ናቸው አለ። እወ ይቤ ከማሁ መንፈስ ቅዱስ አለ። መንፈስ ቅዱስ መሰከረ፣ እውነት ነው። በእግዚአብሔር አምነው ጌታን መስክረው ወንጌልን አምነው መስቀሉን ተሸክመው የሰበኩ እውነትን የተናገሩ አሟሟታቸው ክብር ነው። ይልቁንም ደግሞ ብፁዓን ናቸው አለ። መንፈስ ቅዱስ መሰከረ። መጨረሻ ላይ ግን ምን አለ? ወይተልዎሙ ግብሮሙ ወየዐርፉ እምጻማሆሙ ወይሴብሕዎ ለእግዚአብሔር መዓልተ ወሌሊተ እንዘ የዐርፉ። እነሆ አለ እግዚአብሔርን ያመልኩታል፣ ያመሰግኑታል። ከሞቱም በኋላ ስራቸው ይከተላቸዋል። ስራቸው ምን ይላቸዋል? እስኪ ንገሩኝ። ስራቸው ምን ይላቸዋል? ይከተላቸዋል። ቅዱሳን በዚህ ዓለም እያሉ ማለት እግዚአብሔር ልጆች ይሰብኩ ነበር፣ ይጸልዩ ነበር። ከሞቱም በኋላ ስራቸው ይከተላቸዋል። አቡነ ተክለ ሃይማኖት አባታችን በዚህ ዓለም እያሉ ይጸልዩ ነበር። 7 ዓመት በአንድ እግራቸው ጸልየዋል። በረከታቸው ከሁላችን ጋር ይሁን። አየው፣ በረከታቸው ከሁላችን። በዚህ ዓለም ይጸልዩ ነበር። ምን አለ? ወይተልዎሙ ግብሮሙ፣ ስራቸው ይከተላቸዋል። በወዲያኛው ዓለምም ስለኛ ይጸልያሉ። በረከታቸው ከሁላችን ጋር ይሁን። አየው፣ በዚህ ዓለም ይጸልዩ ነበር፣ በወዲያኛውም ዓለም ስለኛም ይጸልያሉ አለ። ከድካማቸው ያርፋሉ አለ። ድካም የለም፣ ጸሎት ግን አለ። ውጣ ውረድ የለም፣ ጸሎት ግን አለ። ይማልዳሉ፣ ይጸልዩልናል። በሞታቸው በሕይወታቸው ብቻ አይደለም፣ ከሞቱም በኋላ ሞት ያስነሳሉ። በረከታቸው ከሁላችን ጋር ይሁን። ስለዚህ የእግዚአብሔር ልጆች በረከትን አግኝተናል፣ ምልጃቸውን ተካፍለናል። በረከታቸው ከሁላችን ጋር ይሁን። ግን ታዲያ ለምንድን ነው፣ እችን ብቻ ተናግሬ ያበቃለሁ። ለምንድን ነው በልዩ ልዩ ሚዲያ ስለ አባታችንም ሆነ ስለ ሌሎቹ ቅዱሳን ለምንድን ነው ሰው ያላረፈው? ለምንድን ነው የሚናገረው? ለምንድን ነው የሚጽፈው? አንደኛ እኛ ቸለልተኛ ስለሆንን ነው። እኛ በልዩ ልዩ ዘር በልዩ ልዩ እንትኑ ስለተዘፈቅን፣ ሰነፎች ስለሆንን፣ የኦርቶዶክሳውያን አንድነት ስለሌለን፣ ስላልተግባባን፣ የቤተ ክርስቲያን አንድነት ስለላላ ነው የመጀመሪያው እውነታው። ሁለተኛው ደግሞ ምንድን ነው ስንል ዘመኑ ነው። ምን ነው ያልኳችሁ? እስኪ ንገሩኝ። ምንድን ነው ንገሩኝ? ዘመኑ። ይሄ እውነት ነው። ዘመኑ ስል ግን ፖለቲካ ውስጥ እንዳትወስደኝ አላልኩም፣ ያላልኩትም እንዳትተረጉሙ።
ከባለቤቱ ያወቀ እንትን ነው ተብሏል። ስለዚህ አሁን ዘመኑ ነው ሲል ዘመኑ መጨረሻ ስለሆነ ማለት ነው። አንድ ሊቅ እንዲህ ብለው ተናገሩ። እግዚአብሔር ልጆች አብራችሁ ነው፣ እየጨረስኩ ነው። ምን አሉ? ኩሉ የአኪ እንዘ የአኪ ዘመኑ አሉ። እስኪ አብራችሁ በሉ። ኩሉ በሉ የአኪ እንዘ የአኪ ዘመኑ አባጊዕሁ ለቶማስ እስመ አራዊተ ኮኑ። ምን አሉ? ዘመኑ ሲከፋ ሁሉም ይከፋል አሉ። ምን አሉ? እስኪ ንገሩ።
ዘመኑ ሲከፋ ሁሉም ይከፋል።
ሁሉም ይከፋል። የሚገርም እኮ ነው። ዘመኑ ክፉ ከሆነ ሁሉም ይከፋል። ጊዜው ሲበላሽ ሁሉም ነው የሚከፋ። ያልጠበቃችሁ ሰው መሬት ላይ ቁጭ ብሎ ታገኙታላችሁ። የማትጠብቁ አቤት እገሌ እንደው እገሌ እኮ የተባለለት ሰው ሁሉ ያለ ቦታው ታገኙታላችሁ። እግዚአብሔር ዘመኑ ሲያዋርድ እንዲህ ነው የሚያዋርደው። ዘመኑ ሲከፋ ዲያቆን እረኛ ይሆናል። እረኛ ስላችሁ ያው የቤተ ክርስቲያን እረኝነቱ ግዴታ ነው፣ ግን ያለ ቦታው ይገኛል። ሰው ሲበላሽ ወንጌል በሰበከበት አንደበቱ ሌላ ነገር ይናገራል። እግዚአብሔር እውነትን በመሰከረበት ሕሊናው፣ እውነትን በተናገረበት አንደበት ሌላ ውስጥ ሂዶ ሰው ሞተ ሲባል አይ አልሞተም ማለት ይጀምራል። እና ምን አለ? ኩሉ የአኪ እንዘ የአኪ ዘመኑ። ዘመኑ ሲበላሽ ምን ይሆናል? መጨረሻ ሁሉም ይሆናል፣ ይበላሻል። እና መጨረሻው ምን አለ? አባጊዑሁ ለቶማስ እስመ አራዊተ ኮኑ። የቶማስ በጎች አራዊት ሆኑ አለ። የቶማስ ምን ሆኑ? እስኪ ንገሩኝ። ምን ሆኑ? በግ አራዊት መሆን ይችላል? አልተጻፈም፣ አላነበባችሁም፣ አልተመዘገበም። አራዊት አራዊት ነው፣ በግ በግ ነው፣ ሁኖም አያውቅም። ነገር ግን ዘመን ሲከፋ ግን ይሆናል። ዘመን ሲከፋ ምን ይሆናል? በግ ምን ይሆናል? አራዊት ይሆናል። አንድ ቀን እንዲህ ሆነ። ሐዋርያው ቅዱስ ቶማስ ወንጌልን እየሰበከ አስቸገራቸው አይሁድ። ክርስቶስ ጌታ ነው፣ መዳን በክርስቶስ ነው፣ እውነቱ ይሄ ነው። ቤተ ክርስቲያን ቅድስት ናት፣ ቤተ ክርስቲያን ንጽሕት ናት ብሎ መስበክ ጀመረ። እውነትን ተናገረ፣ ሐቁን መሰከረ። ነገር ግን ሐዋርያው ቅዱስ ቶማስ እውነትን ከመመስከር በተጨማሪ በጎቹን ያረባ ነበረ። ምን ያደርግ ነበረ? ምንድን ያልኩ? በጎቹን ያረባ ነበር። እውነትን መሰከረ። በረከቱ ከሁላችን ጋር ይሁን። ልክ እንደ አባታችን በነገራችን ላይ መልካቸው አቡነ ተክለ ሃይማኖት፣ ተክለ ሃይማኖት ቶማስ የሚል መልክ አላቸው። እግዚአብሔር ሐዋርያው አቡነ ተክለ ሃይማኖት በሁሉም የተጠሩ ተክለ ሃይማኖት ማቴዎስ በዓለ ቀዳማዊ ወንጌል፣ ተክለ ሃይማኖት ማርቆስ፣ ተክለ ሃይማኖት ሉቃስ አቃቤ ሥራይ። አባታችን አቡነ ተክለ ሃይማኖት ቁጥራቸው ከነሱ ነው። ቤተ ክርስቲያን ቁጥራቸው ከ12 ሐዋርያት አንዱ ነው። ጸጋውን የሰጣቸው እግዚአብሔር ክብር ምስጋና ይገባል። እና ስማቸው በተጠራ ቁጥር የተክለ ሃይማኖት ስም ብቻውን አይጠራም። ተክለ ሃይማኖት ማቴዎስ፣ ተክለ ሃይማኖት ቄርሎስ፣ ተክለ ሃይማኖት ጎርጎርዮስ፣ ተክለ ሃይማኖት ሉቃስ ነው እንጂ ልክ እንደ ሌሎቹ ቅዱሳን ዝም ብሎ በነጠላ የተክለ ሃይማኖት ስም አይጠራም። በረከታቸው ከሁላችን ጋር ይሁን። ልዩ ነው። የተክለ ሃይማኖት ስም የተለየ ነው እና ምን አለ? በጎቹን ያረባ ነበር እና አሁን ወንጌልን ሰብኮ ሲመለስ ከዛሬስ እንረፍ አለውና ሐዋርያውን በረከቱ ከሁላችን ጋር ይሁን ቅዱስ ቶማስን ሰውነቱን መጀመሪያ ጀርባውን በጅራፍ ገረፉት። በረከቱ ከሁላችን ጋር ይሁን። አትመስክር፣ አትስበክ አሉ። ተገረፈላቸው። ጀርባውን ቆዳውን ላጡት። በረከቱ ከሁላችን ጋር ይሁን። ቆዳውን ሙሉ ልጠው ካነሱ በኋላ፣ ቆዳውን ከገፈፉ በኋላ በሰውነቱ ላይ ጨው ነሰነሱበት። በረከቱ ከሁላችን ጋር ይሁን። የሰማችሁ ነገር ምን አደረጉ? እስኪ ንገሩ። በማን ላይ ነው? በሐዋርያው በቅዱስ ቶማስ። እውነትን ለምን ተናገርክ ነው። ሌላ ነገር ምንም አይደለም። አጥፍቶ አይደለም፣ ሰርቆም አይደለም፣ ዋሽቶም አይደለም፣ እውነትን በመናገሩ። እና መጨረሻ ላይ በጎቹን አመጡና የሐዋርያውን ስጋውን እንዲበሉ አደረጉ። ለምን? በግ ሰውን አይበላም አይደል? አይበላም። በግ ይበላል እንጂ አይበላም። ነገር ግን ስጋውን እንዲበሉ ጨው ነሰነሱበት። ጨውን ሲልሱ የስጋውን ጭምር እንትን ማለት ጀመሩ። እግዚአብሔር እና ምን አለ ሊቁ? ዘመኑ ሲከፋ እንዲህ ነው አለ። ዘመኑ ሲከፋ ሁሉም ይከፋል። መጨረሻው ምን ይሆናል አለ? በግ እንኳን አራዊት ይሆናል። በግ ምን ይሆናል? እስኪ ንገሩ። ምን ይሆናል? ራስህን ፈትሽ፣ ራሳችሁን እዩ። አራዊት የሆናችሁ ሰዎች ካላችሁ ራሳችንን እንመርምር፣ ንስሐ እንግባ። እና ዘመኑ ስለተበላሸ ነው ጻድቁን አባ ተክለ ሃይማኖትን ሰው የሚናገረው። ሰው ሲበላሽ በግ አራዊት ይሆናል። ይህንን ያዝልኝ፣ አትደነቅ። ሰው ከተበላሸ እንዴት እገሌ ይናገራል አትበሉ። ዘመን ሲበላሽ በግ አራዊት ይሆናል። ይህን ብቻ ያዝልኝ። በተረፈ ኢትዮጵያውያን ሊረሷቸው የማይገባ ሁለት ነገስታትና ሁለት ቅዱሳንን አስተውሉ። አንደኛ ኢትዮጵያውያን ሁላችንም ልንዘነጋቸው የማይገቡ አብርሃ ወአጽብሃንና ንጉሥ ላሊበላ። ማንና ማን እስኪ ንገሩ? ንጉሥ ማንን? ላሊበላ። አሁን ማንኛውም ኢትዮጵያዊ ብትጠይቁት ዓለም ሁሉ የዛሬ 2 ዓመት አሜሪካን ሄጃለሁ ለ3 ለ6 ወራት፣ ለ3 ወራት ያክልና ሰው ሁሉ የሚጠይቃችሁ፣ ማንኛውም ዩኒቨርሲቲ ገብታችሁ ትጠይቁት ላሊበላ ነው የሚጠይቃችሁ፣ ህንፃውን ያላየ ሰው ስለሌለ። እስከ አሁን ህይወት ዘርቶ የሚመሰክር ጻድቁ አባ ማን ጻድቁ ላሊበላ በረከቱ ከሁላችን ጋር ይሁን። አብርሃ ወአጽብሃ ደግሞ ቤተ ክርስቲያናችንን officially ያደረገ፣ ወንጌልን ኢትዮጵያውያንን ቤተ ክርስቲያን የሀገር የበላይ ጠባቂ መሆኗን የተረዳ ንጉሥ አብርሃ ወአጽብሃ። ከቅዱሳን ደግሞ ቅዱስ ያሬድንና አባ ተክለ ሃይማኖትን። ማንና ማን እስኪ ንገሩኝ?
ቅዱስ ያሬድና
ማንና ማንን? ቅዱስ ያሬድንና አባ ተክለ ሃይማኖት።
አባ ተክለ
እነዚህን መርሳት፣ እነዚህን የረሳ ኢትዮጵያዊ መታወቂያውን ይመልስልን፣ ኢትዮጵያዊ ነኝ እንዳይል። እውነቴን ነው። ማንኛውም ኢትዮጵያዊ ቅዱስ ያሬድንና አባ ተክለ ሃይማኖት፣ ላሊበላንና አብርሃ ወአጽብሃን ያልተረዳ ኢትዮጵያዊ ምንም ይመን ምንም ቤተኛው ውስጥ ይሁን እነዚህ የሀገር ባለውለታ መሆናቸውን የማይረዳ ሰው ኢትዮጵያዊ አይደለም። ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።
የመድኃኔዓለም ቸርነት የተክለ ሃይማኖት ምልጃና ጸሎት ከሁላችን ጋር ይሁን።
አሜን።
ሰላም ዋሉልኝ።
ረዥም ዕድሜ ከጤና ጋር ያድልልን። እንደ ስነሳ እንዴት እንዳዩ ገረመኝ። አያችሁ ሊቃውንት አራት አይና ናቸውና በእውነቱ አመስግኗቸው፣ አመስግኗቸው። ልዩ ትምህርት ነው፣ ልዩ ትምህርት ነው፣ ልዩ ትምህርት ነው። ቅድም ቤተ መዘክሩንና ዕቃ ቤቱን ስናገር በዛ የደከሙትን የልማት ኮሚቴውን የሰበካ ጉባኤውን በደንብ አድርጋቸው አመስግኑልን። የአስተዳደር ሰራተኛው ዋናው ከሊቀ ስዩማን ከጸሐፊው ጀምሮ ሁሉንም በዛ የደከሙትን ሁሉ አምላከ ተክለ ሃይማኖት ዋጋ እንዲሰጥልን እናንተም አመስግኗቸው። ከዚህ በኋላ የሚቀረን የብፁዕ አባታችን ቃለ ምዕዳን ቡራኬ ትምህርት ነው የሚሆነን። አጠቃለናል። ብፁዕነታቸውን የሀገራችን ማነው የከተማችን የሀገረ ስብከታችን